إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم.
والحذر መራቅ እንጂም ያው ጊዜያችን ላይ የተረሳች መሰረት ከሙብተዲ መራቅ። ባለፈው ስለ ኤልያስና ኤልያስን ተከትሎ ስለሚሄዱ ሰዎች በከፊሉ አንስቼላችሁ ነበር። ዛሬ እስኪ ትንሽ ስለ አዲሱ ሙመያዎች በዚህች ርዕስ ጉዳይ والحذر من مجالسة أهل البدع ሰለፊዮች ዘንድ ቦታ ያላት እቺ በወርቅ ነው የምትጻፈው። ሙብተዲን መራቅ፣ ከሙብተዲ ተቀላቅለ የምትሄድ ከሆነ እጅ ላይ ያለውን ዋና ገንዘብን ነው የምታጣው። መሐመድ ስራጅ በዚህ ሰሞን ኢኽዋኖችና እብኑ መስዑዶች አብሮ በሚያደርጉት እንቅስቃሴ ትንሽ ለማውራት ሞከር አድርገዋል። ሰው መናገር ከጀመረ ችግር የለውም። ተውበት ካደረገ በግልጽ ተውበት አድርጎ መቀላቀል ይችላል። በዚህ ሰሞን የመጅሊስ ሰዎች ባዘጋጁት ፕሮግራም ኤልያስና የኤልያስ ተከታዮች ከፊት እግራቸውን ዘርግቶ ሲቀመጡ አስደነገጡት። ትንሽ በዚህ ልክ አልጠበቃቸውም ነበር። እነሱ ፈልጎ የነበረው ተምይእ ውስጥ ገብቶ ሙመይአ ሆኖ ከነሱ ጋር አብሮ መሄድ ነበር የፈለጉት። በዚህ ልክማ ወርዶ እንደዚህ የሚከሰከሱ ከሆነ አያስኬደንም የሚል እሳቤ ውስጥ ገብቷል መሐመድ ስራጅ። አልሐምዱሊላህ ገብቶም ከተመለሰ ጥሩ ነው። ሙሐደራው 17 ደቂቃ ከ45 ሰከንድ January 8 ላይ የለቀቃት ነች። እዛ ውስጥ አንዳንድ የተናገራቸው ንግግሮች አሉ። لا يجوز الدفاع عن المبتدع ይላል። አያችሁ፣ ስለ ሙብተዲ መከላከል አይቻልም ይላል እዛ ላይ። አዎ አይቻልም። صدقت صدقك وهو كذوب አሉ ነብዩ عليه الصلاة والسلام። እውነት ብሎ አሉ ውሸታም ቢሆንም አሉ ነብዩ። በዚህ ሸክ የለውም። ምንም አህለ ሱናዎች ዘንድ ምንም የሚጠራጠሩትም ነገር አይደለም። وقد عرف السلفيون ذلك وطبقوا على دعاة مركز ابن مسعود። ይሄ ሰለፊዮች አውቀው እኮ ኢብኑ መስዑዶች እዛ ሲሄዱ እኮ ነው ረድ ማድረግ የጀመሩት። ሰለፊዮች መጡና ደግሞ ቋ ማድረግ ጀመሩ ከመረጃ። ለምን በሱና ስም ወጣቶች ሊሄዱ ነው፣ ኢኽዋን ውስጥ ሊገቡ ነው። ሁዘይፈቱ ብን ልየማን አለ رضي الله تعالى إن الضلالة حق الضلالة፣ ትክክለኛ ጥመት ብሎ ማለት أن تعرف ما كنت تنكر። ኢብኑ መስዑዶች ከሙብተዲ መቀማመጥ አይቻልም፣ ሙጃለሳ አይቻልም፣ አብሮ መብላት አብሮ መጠጣት አይቻልም፣ አብሮ መንገድ መሄድ አይቻልም ሲሉ ቆይቶ ደግሞ ለመስለሃ ነው ብሎ ገቡ። ለመስለሃ ነው ብሎ ሲገቡ ደግሞ እነዚህ ትንሽ ፈቀቅ አሉና ቆዩ፣ ትንሽ አየሩን የሚያንዣብበውን እናየዋለን ብሎ ሲቆዩም እኛም ጠጋ ብለናቸው አብረን በነዛ ሰዎች መናገር ጀመርን። ከዛ በኋላ ደግሞ ከድር ከሚሴ ብቅ አለና مسألة الجرح والتعديل اجتهادي ነው አለ። ይሄ እንትና ሙብተዲ እንትና ሱኒ የሚባለው ኺላፍ ያለው ነገር ነው። እንትናም እንዲህ ብሏል፣ እንትናም እንዲህ ብሏል፣ እንትናም እንዲህ ብሏል አለና እነ ኤልያስ ለመስላህ ብሎ ነው ከመጅሊስ ጋር የተቀላቀሉት። ግልጽ ሆነኝ ተመልሻለሁ አለ። ከድር ከሚሴ ንጹህ ሰው ነው። ከእውቀትም ከመናጀ ሰለፍም ንጹህ ነው። በግልጽ መጣና ተናገረ፣ ችግር የለበትም። ከዛ በኋላ እነሱ ስር ያሉ ወጣቶች በእብኑ መስዑዶች ዙሪያ ቀዘቀዙ። ልክ የነደደ እሳት ውሃ አምቶ ሲያፈሱበት ቀስቀስ ይላል። ከዛ በኋላ ቁጭ ብትልበትም ከታች ቀዝቃዛ። እኔ አንድ ማቀው ቤተላንድ ልጅ ውሃ ሲጠጣ ኢብኑ መስዑድ አክሲዮን፣ ውሃ ሲጠጣ ኢብኑ መስዑድ ከኢኽዋን ጋር፣ ውሃ ሲጠጣ ኢብኑ መስዑድ አየር ጤና፣ ውሃ ሲጠጣ ኢብኑ መስዑድ ሲል የነበረው እነ ከድር ከሚሴ ይሄን ሲያወሩ ጸጥ አለ። ትክክለኛ ጥመት ብሎ ማለት እንካር ስታደርገው የነበረውን ነገር ማወቅ ሲጀምር ነው አለ። وتنكر ما كنت تعرف አለ። አያችሁ፣ ይኸው ስታውቀው የነበረውን ነገር ደግሞ መተህ ታወግዛለህ አለ። وإياك والتلون አለ። መቀያየርን አደራ አለ። እስስት እንዳትሆን ነው የሚል። ሰለፊይ ከሆነ ሰለፊይነት ግልጽነት ነው። ባለፈው ነግራችኋለሁ አይደለ? ነካ ነካ ሲያደርጓችሁ ከኢኽዋን ከሙመያ ጋር ከምናምን ስትጠረጠሩ በግልጽ ተናገሩ። ችግር የለውም የለውበትም በሉ። ከሌላችሁበት፣ ካላችሁበት እተዋለሁ ወይም መለሳለሁ በግልጽ መናገር ነው። ማግበስበስ አያስፈልግም። ኢብኑ ሙነወር የሆነ ዳዕዋ ሲደረግ በግልጽ የተጠየቀውን ጥያቄ ይተውና እነሱም ውስጥ እንደዚህ የሚሰሩ አሉ፣ እነሱም ውስጥ እንደዚህ የሚሉ አሉ፣ እነሱም እንደዚህ ውስጥ አቅላኒዎች እንደዚህ ናቸው። በቃ ዝም ብሎ በምሳሌ ነው የሚመልሱት። መረጃ አለሱናዎች በመረጃ ነው የሚናገሩት። في الدين አለ فإن دين الله واحد አለ። አያችሁ የአላህ ዲን አንድ ነው፣ አይቀየርም። የዛሬ 20 ዓመት 30 ዓመት በነብዩ ጊዜ የነበረውም ዲን ያሁኑም አንድ ነው፣ ይቀየራል? አይቀየርም። በሱዋል መልክ እስኪ እንጀምር። من الذي دافع عن المبتدع? መጀመሪያ ስለ ሙብተዲ ዲፋ ማድረግ አይቻልም ሲል ማን ነው ዲፋ ያደረገው ለሙብተዲ? ሰለፊዎች አድርገዋል እንዴ? ራሳቸው እኮ ነው ያደረጉት። ከነሱ ጋር ጭቅጭቅ በተነሳበት ሰዓት ጀልሳ አድርገን ነበር ቤተል።
የ6 ሰዓት ከ50 ደቂቃ አካባቢ ሼህ ዩሱፍ እነ ሼህ ሰንገላው መጥቶ እነ ሼህ አብዱልሐሚድ ተሰብስበን ጭቅጭቁን ታዳምጡታላችሁ። መስአላው ራሱ ጭቅጭቁ የተፈጠረው ኢብኑ መስዑዶች ሙብተዲዎች ናቸው፣ ሰለፊዎች ናቸው። በዚህ በኩል ያለው ኢብኑ መስዑድ ሙብተዲዎች ናቸው ሙመይአ አለ። እነሱ ደግሞ ከነሱ ውስጥ ያለፈው እዛው record ውስጥ ታገኙታላችሁ። سلفيون اليوم وغدا አለ። ዛሬም ወደፊትም ሰለፊ ናቸው አለ ኢብኑ መስዑዶች። ኢብኑ ሙነወር ደግሞ እንትና ሙብተዲ እንትና ሱኒ የሚለው መስአላ ኺላፍ ከሌለው ንጊት ከሌለው ቁርአን ይወርዳል እንዴ አለ። ለምን ካቅማችን በላይ ታስገድዱናላችሁ አለ። ራሳቸው ናቸው እውቅና የሰጧቸው። ይኸው የዛሬ 4 ዓመት ወይ 3 ዓመት ከምናምን ነው። አንድ ቀን በኢብኑ መስዑዶች ተናግሮ አያውቁም ከመከላከል ውጭ። ስለ ኢኽዋን ጠንከር ያለ ስለ ተመሱክ بالكتاب والسنة ግልጽ በሆነ መልኩ ለሰለፊዎች አላቀረቡም ሙሐደራ። ትችት ነው። ከዛ በኋላ ጩኸት። ማን ነው የተከላከለው? ራሳቸው እኮ ነው የተከላከሉት። ወላሂ ጅራፍ ራሱ መጥቶ ይጮሃል ይላል። አሳርረዋል። ምናልባት ቆዳህንም ይዞ ይሆናል ይጮሃል፣ ግን ሰው ይጠራል። ዛፍ ታውቃላችሁ፣ አገር ቤት ዳር ላይ የሚበቅሉ ዛፎች፣ ትላልቅ ዛፎች የገጠር ልጆች ናቸው አይደል? ትላልቅ ዛፎች ይቆረጡና የቆረጠው ሰውዬ መፍለጥ ይጀምራል። መፍለጥ ይጀምርና ሲፈልጥ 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 መጨረሻው ያቅተዋል። ትልቅ ሲሆን ዛፍ አይፈለጥም፣ ትቷት ይሄዳል። ከዛ በኋላ መንገድ የሚያልፍ ሰው ዝም ብሎ መጥቶ እየተቀመጠባት እረፍት እያደረገባት ይሄዳል። ከዛ በኋላ ሰውዬው ያይ ያይ ያይና እቺን እንጨት እኮ ፈልጬ ላነሳት እኮ ሰው እየተቀመጠ አስቸግሮኝ ነው ማለት ይጀምራል። አያችሁ፣ እነዚህ ሰዎች ራሳቸው ረብሾ ከተማውን ሀገሩን አናክቶት ሰለፊዎችን በጥብጦ እንዳለ ሰለፊዎችን ለሙመያ መልሶ ቻናላቸውን እጥፍ አስጨምሮ ከጠገቡ በኋላ ደግሞ በፎቶ ብቅ አለና ስለ ሙብተዲዎች መናገር ጀመረ። ርዕሱን ደግሞ የጻፈው ናታቸው ከኢኽዋን ጋር መደባለቅ ወይም ደግሞ አብዝቶ መደባለቅ አለ። አብዝቶ መደባለቅ ከኢኽዋን ጋር በትንሹ ይቻላል። አብዝቶ መደባለቅ ሙሉ በሙሉ አያወግዝም። አብዝቶ መደባለቅ ነው የሚከለክላችሁ። ትንንሽ ተደብቃችሁ ነው እንጂ በይፋማ አትወጡ። ለምን ትሸውዱታላችሁ? عن المبتدع ولماذا لا تسألهم أليس الوضوح من صفات المنهج السلف? ግልጸኝነት ከሰለፊዎች መንገድ አንደኛው አይደል እንዴ? ማን ነው የተቀላቀለው? ማን ነው ድፋ ያደረገው? أليس صاحبك ابن منور كان يدافع عن مركز ابن مسعود? አብዛኛው የኢብኑ ሙነወር ጩኸት ጉራው ስለ ኢብኑ መስዑዶች ነው ከለላ የሚያደርገው። ኸዋሪጆች ነብዩ عليه الصلاة والسلام ኸይር አላቸው ብሎ አድሷቸዋል እያለ የተለያየ ዙራ ጥምጥሞችን እየሄደ ለነሱ ነበር ድፋ ሲያደርግ የነበረው። ማን አደረገ ለነሱ ድፋ? ولا يزال አሁንም አለ። አሁንም እሱን ነው የሚጽፈው። ቻናሉን ገብታችሁ ይዩት። ዝም ብሎ መመንዘር ይሄ ሰለፊዮችን የለተሞ መንጋ እያለ ማን እንደሚልም አይገባኝም። ይሄ የለተሞ መንጋ ከሚባል ቡድን እኔም የጸዳው ነኝ፣ እናንተንም አይመለከትም። ይሄ እኛ ቁርአንና ሐዲስ በሰሃቦች ግንዛቤ ነው የምንከተለው። ዑለማዎቻችን እነ ሼክ አብዱልሐሚድ፣ እነ ሼህ ሐሰን ገላው፣ እነ ሼህ ዩሱፍ፣ ሌሎችም ውጭም ያሉት ሐቅን ከገጠሙ እንቀበላለን፣ ባጢል ከሆነ እንመልሳለን። ይሄ ነው ሰለፊያ። እኛ ሙሪድነት የለብንም። وقد ألقى ابن منور محاضرة في التعاون مع أهل البدع። ይኸው ከሙብተዲዎች ጋር በምን አይነት ሁኔታ መግባባት ይችላል ብሎ እኮ ራሱ ነው ሙሐደራ ያደረገው፣ እኛ አይደለም። ذلك للدفاع عن إلياس وأصحابه من دعاة المركز። ይሄን እኮ ያደረገው ደግሞ ለኢብኑ መስዑዶች መከላከል ነው እንጂ ሌላ ማን ፈልገውበት ነው? ለዚህ ነው ቅድም የጠቀስኩላችሁን ፉአድ سلفيون اليوم وغدا ብሎ የተናገረው record ኡ አለ፣ ምናልባት የሚዋሽ ከሆነ። ስለዚህ ይሄን ሰውዬ ለምን ረድ አያደርግም ነበር? እሱ ራሱ ጀልሳው ላይ ነበር፣ አልተናገረውም። ይሄን ሰውዬ የሚገርማችሁ ሼህ ሐሰን አንዴ አንዴ ብሎ እጃቸውን አወጡና ይሄን ሲናገር አንድ ጥያቄ ልጠይቅህ አሉት። ሰለፊ ከመቼ ጀምሮ ነው ከሙብተዲ ጋር አብሮ የሚሄደው አሉት። አጭር ጥያቄ ነች አይደል? ከመቼ ጀምሮ ነው ሰለፊ ከሙብተዲ ጋር አብሮ የሚሄደው ሲሉት የሆነ ነገር ሊያወራ ሲፈልግ በቃ በቃ አቆመው አሉት። ولماذا لم تنكر عليه إن كنت صادقا? ይኸው እውነተኛ ከሆንክ ለምን በሱ ረድ አላረክበትም? وكلام ሳዳት ደግሞ ሳዳት አልተናገረም? አልሰማችሁም እንዴ? መጅሊስ ውስጥ ያሉ ሰዎች ህፃንም ጅልም አይደሉም ብሎ አልተናገረም? ምንድን ነው መጥፎ ናቸው ማለት ነው ወይስ ጥሩ ናቸው ለማለት ነው? ጥሩ ናቸው ለማለት ነው። ምንም ሸክ የለውም። ስለዚህ ለምን እሱ ያኔ ሲያወድሳቸው ለምን በሳዳት አልመለሰበትም? ለምን መክሮት ደግሞ ራሱ ተውበት አድርጌያለሁ እንዲል አላደረገው? ከድር ከሚሴ እኮ አብዛኛው ሙሐደራው አብዛኛው ባለፉ 2 ዓመታቶች ያሳለፈው እኮ ሰለፊዮትን በማስተኛት እኮ ነው፣ ክሪን በመውጋት። ኤልያስ 30 ምክሮችን በአንድ ቀን ወቅቶ ነው የጨረሰው። እንደውም ሰለፊዮችን በግልጽ ወጥቶ እንደዚህ ምናምን ብሎ ቅኔ እየተጠቀም አይሳደብም። መርፌ ነው የሚወጋ ይጠፋል። ከድር ከሚሴ የተወሰነውን ጃሂል እያለ፣ የተወሰነውን ተመልሰ ቁርአን ቅራ እያለ፣ የተወሰነው ምን እያለ ሲያብጠለጥልላቸው ቆየ። እነሱ ነበር ነሽር የሚያደርጉለት እኮ። ለምን በሱ አልመለሰበትም? ሙብተዲዎች አብረ ብትሄድም ሙብተዲ አትባልም፣ ከሰለፎችም የሰራ አለ ብሎ ሲከላከል ለምን አልመለሰም? ዛሬ ለምን ብቅ አለ? لأجل المصلحة ነው ያለው። ለመስለሃ ብሎ ስለገቡ አሁን ስለተበየነልኝ ትቻለሁ አለ ከድር ከሚሴ። ለዚህ ነው ምስኪን ነው ያልኳችሁ። በግልጽ ወጥቶ ነው የሚናገረው። أين أنت من هذه التمييع የት ነበርክ? ይሄ ሁሉ ደባ ሲሰራ፣ ይሄ ሁሉ ሰለፊዎች ሲበታተኑ፣ ይሄ ሁሉ ሲደናቀሩ፣ ሀገር ውስጥ ከሀገር ውጭ ያሉት ተደናብሮ ሲጠፉ፣ ሙመያ መቶ ቻናላችሁን ሲሞላ የት ነበርክ? ለምን አላህን አትፈራ? ሌላ ምን ይላል? ሁለተኛው البعد عن أهل البدع سبب لحصول البركة አላያችሁ? እዛ ሙሃደራው ላይ ከሙብተዲዎች መራቅ በረካን ያስገኛል አለ። ሰለፊዎች አያውቁም እንዴ? ያውቃሉ። መጀመሪያም ርቆታል። ወራቤ ቡታጀራ ሂዶ ሙሃደራ ሲያደርጉ መጅሊስ ውስጥ የገቡ ልጆች ናቸው ተቀብሎ ያስተናገዷቸው እነ ናስር። እነዚህ ልጆች መጅሊስ ውስጥ ገብተዋል። ቡታጀራ ላይ የነበሩ መስጂዶች አብዛኛው መስጂዶች ለተውሂድ ክፍት ነበሩ። በፊት የአብሬት ኮፍያ እያወለቁ አባቶች ይገቡ ነበር በየጊዜው በሚደረግ ዳዋ። እነዚህ ሄዱና ቀጥቅጦ ቦታ አሳዟቸውና መጀመሪያም ግራ ተጋብቶ ነበር ልጆቹ። አሁን የተውሂድ ዳዋ አይደረግበትም፣ ዝም ብሎ ረቃይ ቀልቅሎ ነው ረቃይ ቀልቅሎ መጅሊስ ገብቶ ተዘፈቁ ልጆቹ። ዳዋ ተዘግቷል። ቡታጀራ ላይ ተብሊግ ነው የሚጨፍርበት። አላያችሁ? ወራቤም ሄዱና በኢኽዋኖች መስጊድ በደንብ አድርጎ ወጣቱን አቀላቅሎት ተረጋጋ ብሎት መጡ። خلاص አብዛኛው ረግቧል። የሄዱበት ቦታ የተነካው ቦታ ሁሉ ተነክተዋል። እነሱ ናቸው እኮ የማረጋጋት ስራ ሰርቶ ሰለፊዮቹን ለሙብተዲ ለኢኽዋን ያቀበሉት። የት አሉ የድሮ ሰለፊዮች? መርከዝ ኢብኑ መስዑድ انضموا مع الإخوان والأحباش። መርከዝ ኢብኑ መስዑዶች እኮ ከኢኽዋን ከአህባሽ ጋር ነው አንድ ላይ የተቀላቀሉት። ሂድ ወደ ክፍለ ሀገር ሂድ፣ የትም ሂድ አብሮ ነው ያሉት። ይለያሉ ይለያሉ በትንሽ ነው የምትል ከሆነ ግልጽ አድርገህ አላህ ብላ። ሶስተኛው ምን አለ? أن الولاء والبراء قد تساهل فيه الناس አላያችሁ? አብዛኛው ሰው ተዘናግቶበታል አለ። ማን ያዘናጋው? ራስህ አይደል? በቂኔም በምንም ጃሂል በማለትም በምንም በመደናበርም በማደናበርም አብዛኛው ስሮቹ የነበሩ ልጆችን አደናብሮ ሸኝቷቸዋል፣ አቀብሏል ለሙመያ። الكثرة አላቸው። አይ በብዛት አለ። በብዛት ማን ነው በብዛትና በትንሹ የሚባል ነገር አለ። እቺ የመሐመድ ስራጅ መንሃጅ ነች፣ አዲስ መንሃጅ። የትኛው ሰለፊ ነው የተጠቀመ ይሄን ንግግር? ከሙብተዲ በብዛት ምን ማለት ነው? سأل رجل من أصحاب البدعة አዩብ አለው أسألك عن كلمة አለው። አንድ ሙብተዲ መጣና አንዲት ንግግር ልጠይቅህ قال فولى أيوب ዞር አለ አዩብ وهو يقول እሱ እያለው ولا نصف كلمة የንግግር ግማሽም ቢሆን የንግግር ግማሽ ማውጣት ይቻላል። የ A ግማሿ ይነበባል፣ የ B ግማሿ ይነበባል። ولا نصف كلمة አለው ከአንተ አልፈልግም አለው። ዳሪሚ ዘግቦታል بسند صحيح 412ኛው ቁጥር ላይ። አራተኛው ዳረቁጥኒን ታሪክ አንስቷል። እሱ ሲያነሳው በሙብተዲዎች ረድ ለማድረግ ነው ያነሳው፣ ያው ውሸት ስለማይቻል እሱ በሙሐደራው ያቀረበው ዳረቁጥኒ አንድ ሙብተዲ ነበር ባቂላኒ የሚባል ሄደና ግንባሩን ሳመው። ዑለማዎች በሰፊው ተናግሮበታል። ከዛ ከዳረቁጥኒ አጠገብ የነበረ ደግሞ አንድ ሰው ነበረና ተገረመና ሄዶ እዛኛው ሙብተዲ ውስጥ ገባና የሱን አቂዳ ተቀብሎ ቁጭ አለ። በቃ ተገለበጠ በመሳሙ ብቻ። ይሄን መሐመድ ስራጅ ከሙብተዲ ጋር መቀላቀል ያለውን ችግር ለመጥቀስ ነው የተጠቀመው። ከድር ከሚሴ ደግሞ በሌላ አንስቶታል። ይሄንን ዘገባ ምን ብሎ አንስቶታል? ከሙብተዲ ጋር መቀላቀል مسألة الجرح والتعديل اجتهادي ነው። ዳረቁጥኒ እንኳን ባቂላኒ ሲሙ የለ እንዴ ብሎ አምጥቶታል። እነዚህ ሰዎች አብሮ ነው ያሉት፣ ይደጋገፋሉ። ስለዚህ ቀድሞ ለምን በከድር ከሚሴ ይቻላል በሚለው ረዳ ያደረገው መጀመሪያ ከዛ ከነበረው መንሃጁ ተመልሶ ከሆነ ግልጽ ማድረግ አለበት። መጀመሪያ መውቀስ ያለበት ከድር ከሚሴ ነው። ይሄንም ደግሞ ለሰለፊዎች ግልጽ ማድረግ አለበት። ዝም ብሎ አንዳንድ ልጆች ሊደናበሩ ፈልጓሉ። አሁንም ለዛ ነው ያነሳሁት። እንዲህ ሰውዬ ተመለስ እንዴ ምናምን ይላሉ። ላ መመለስ እንደዚህ አይደለም። መጀመሪያ ያበላሸውን ማስተካከል አለበት፣ ወይም ደግሞ ከማን ጋር እንደሆነ መግለጽ አለበት። እኛ ከኢትዮጵያ ካሉ ሰዎች ይሁን ምናምን አይደለም። ሂድ እዛ ፈውዛንን የሚምረጥ ችግር የለው፣ ሸክ ረቢንም የሚምረጥ ችግር የለው፣ ሸክ አልባኒ የሞቱትን የሚምረጥ ችግር የለው። ግን ሲያጭበረብሩበት የነበረው ህዝቡን ሲያምታቱበት የነበረው ሲለኩሱት የነበረው ክብሪት ላይ ውሃ መድፋቱን ወጥቶ መናገር አለበት።
إلا الذين تابوا وأصلحوا وبينوا فأولئك أتوب عليهم وأنا التواب الرحيم.
إلا الذين تابوا አለ አላህ፣ ተውበት ያደረጉት ሲቀሩ፣ وأصلحوا ያስተካከሉ፣ ያበላሹትን ቀድሞ ማስተካከል ነው። ያደናበርከው ማደናበር የነበሩ ሪከርዶች በዚህ 3 ዓመት ውስጥ ወደ ተምይም የሚጣሩ ናቸው። ቀድመ እነዚህን cancel አድርግ በ record። وبينوا ደግሞ ይኸው ያጠፉትን ጥፋት ግልጽ ማድረግ አለባቸው። ተመልሻለሁ፣ خلاص ተሳስቼ ነበረ ተመልሻለሁ ማለት ያለበት እንጂ ዝም ብሎ ለኮስ በማድረግ ሰለፊዎች መሸወድ የለባቸው። እንደገና መሐመድ ስራጅ አምስተኛ ካነሳቸው ነጥቦች وجوب الابتعاد عمن قتل مسألة الولاء والبراء አላያችሁ? مسألة الولاء ና በራ ከገደለ ሰው መራቅ ያስፈልጋል አለ። ከገደሉ የመጀመሪያው number 1 ቁጥር 1 ኢብኑ መስዑዶች ናቸው። ሱኒይነት ሰለፊይነትን በአደባባይ በመጋዝ ገዝግዞ ሂዶ መጅሊስ የገቡት እነሱ ናቸው። ጥራ ማን እንደፈለከበት ማን እንደፈለክኛ በምናውቃለን። አስለን ሙብተዲ ኢትዮጵያ ውስጥ አለ ብሎ ያምናሉ? እስኪ ጥያቄ ለነሱ በተለይ ለመሐመድ ስራጅ ማን አለ ሙብተዲ? ኢኽዋን የሚሉት ማንን ነው? ሱፊ የሚሉት ማንን ነው? ቁቡሪ የሚሉት ማንን ነው? አሽዓሪ የሚሉት ማንን ነው? መግለጽ አለባቸው። ይሄ ካሉስ مسألة الجرح والتعديل اجتهادي ነው አላሉም ወይ? የሙከራ ነው አላሉም? እነሱ ሙብተዲ ነው ብሎት እኔ ሱንይ ብለው በቃ እንጣላም ማለት እኮ ነው ካሉ በቃይዳቸው ግራ የተጋባ መንሃጅ ይሄ ነው እኮ የተደናበረ መንሃጅ ነው። ማንን ነው የፈለገበት? ማን ላይ ነው ረድ የሚያደርገው? አይጠቅስም። ያሲን ኑሩና አቡበክርን ነው የጠቀሰው የአመጽ ቤተሰቦች ብሎ። እነ ያሲን ኑሩና አቡበክርን ህፃን ልጅ ያውቃቸዋል። ኢኽዋን ውስጥ ያለው ወጣት እኮ ነው ረድ የሚያደርግባቸው በእነሱ፣ አንተ አይደለም። ሂድ ግባ ዩቲዩብ ላይ ቲክቶክ ላይ አብዛኛው ፎቶአቸውን እያመጣ በጥፊ ነው የሚላቸው በረድ። ይሄ ያውቁታል፣ ሁሉም ያውቀዋል። ዋና ዋናው መጥቀስ ነው። እነዚህ እኮ ትናንሽ ናቸው እኮ ወጣቶች ናቸው። መስጊድ ቁጭ ብሎ የሚያበላሹት ሌሎች ናቸው፣ ደረሶችን እያስቀሩ። ዋናው ጋና ምን መፍራት ያስፈልገዋል? አክሮባት የሚሰሩ ይሄ ስፖርተኞች ሊመረቁ ሲገቡ መድረኳን ነው የሚይዟት ከላይ ካልተማሩ ነው ታች ወርዶ ወንበሩ ላይ የሚቀመጡት። من هو الذي قتل الولاء والبراء? ማን ነው ወላና በራን የገደለው? ولماذا لا تسميهم? ለምንድን ነው የማትጠቅሳቸው? ስማቸውን ጥቀስ። ሰለፊያ ያስገድዳል አንዳንዴ። من ربك ማለት እኮ ነው አያቸው። وما دينك وما نبيك ማለት ነው። ያስገድዳል አንዳንዴ። فأعظم من قتل الولاء والبراء هم دعاة مركز ابن مسعود። አብዛኛው ኢትዮጵያ ላይ ሰለፊያን የገደሉት የመርከዝ ሰዎች ናቸው። ይህ ወላሂ በየክፍለ ሀገሩ ይሄ በል እንደውም ባለፈው እሁድ የነበረው ፕሮግራም ላይ أول صف የነበሩት ሙመይዎች ናቸው። የተደረገው ሙሐደራ እንዴት ያስቅ አስመሰላችሁ? ወጣቶችን ጊዜያቸውን እንዴት እንደሚጠቀሙ ብሎ ኡንዋኑ ተለቀዋል። አንዲት ነገር ቅሳ ብቻ ታሪክ ዝም ብሎ አንድ ሱፊ አንድ አህባሽ በስነ ስርዓት ብጥር ምጥን አድርጎ የሚናገረውን ሙሐደራ ነው ያበላሽበት። ምንም ነገር የተጨበጠ ነገር የለም። ዝም ብሎ ወጣቶችን ጊዜያቸው ጨረሰባቸው። ጊዜን ከሚጨርስ ነገር እንደዚህ አይነት ሙሐደራ ነው እኛ ምን ታሊቅ የምናደርግበት ከቻችን። ነብዩ عليه الصلاة والسلام يا غلام አሉትም إني أعلمك كلمات احفظ الله يحفظك አሉት ነብዩ عليه الصلاة። አያችሁ ወጣት አሉና ነብዩ አላህን ጠብቅ ይጠብቅሃል አሉት። ምን ማለት ነው? አቂዳ ተውሂድን ያዝ ነው ያሉት ነብዩ عليه الصلاة والسلام። እነዚህ ናቸው እንግዲህ እነዚህ ሰዎች ምስኪን ምስኪን የሆኑ ሰዎች አሁንም ሊሸውዱ ይችላሉ። እንዳትሸውዱላቸው በግልጽ መጀመሪያ መናገር አለባቸው። ያጠፉትን ያበላሹትን አስተካክሎ መመለስ አለባቸው። ኢብኑ መስዑድ እነሱ የሚከራከሩላቸው ሰዎች ቀጥታ አሁን የድሮ ሙመያ ያሁን ኢኽዋን ናቸው። ቁጭ ምንም ፈርቅ የላቸው። በል ደረራቸው ጉዳታቸው ከኢኽዋኖች የከፋ ነው። የሙመያዎችን ቦታ የያዙት የአሁኑ አዲሱ ሙመያዎች ናቸው። አማ ኢብኑ መስዑድ የድሮ ሙመያዎች ጠቅልሎ ቻናል ቀላቅሎ በሙሉ ተቀላቅሏል። አንድ ላይ ይተቃቀፍላል፣ በየቦታው ያሳይሃል። ወደድክም ጠላህ። ይሄ ራሳቸው ያወጁት ነው። የራሳቸውን ነው የምንቀበለው። وكنتم تحاربون خلال 4 سنوات 4 ዓመት ድረስ ሰለፊያን ነበር ሲዋጉ የነበሩት እነዚህ ከሙሐመድ ስራጅ ጀምሮ جرح وتعديل اجتهادي ነው ሲሉ ነበር በግልጽ ሙሐደሮቻቸውን ገብታችሁ ነው። بل أنت وابن منور وخضر كميسي وفؤاد ومن معكم كنتم تنشرون جرح والتعديل أنه اجتهادي والتعاون مع المبتدعة وغيرها من قواعد الفاسدة التي لا يعرفونها السلفيون في الحبشة. ሀበሻ ላይ ሰለፊዎች ማያውቁት የነበረ እኮ ነው አምጥቶ የጣሉት። በኢኽዋኖች ጊዜ مسألة الجرح والتعديل اجتهادي ነው የሚባል ነገር አልነበረም። በኢብኑ መስዑዶችም ጊዜ አልነበረም። ጎግል ላይ search አድርጎ ጎልግሎ ያመጡት እነዚህ ወጣቶች ናቸው፣ እነዚህ ጎረምሶች ናቸው እንጂ ሙመያዎች በዚህ ርዕስ አድርጎም ሙሐደራም አልለቀቁም። የጨረሱት እነዚህ ናቸው።
በል እንደውም እኮ አሁን መሐመድ ስራጅ ከሚያደርገው ረድ በላይ ከእብኑ መስዑዶች ውስጥ ሆኖ ይሄንን ተቃውሞ እኮ ዳዕዋ የሚያደርጉ ልጆች አሉ። ግን ከነሱ መውጣት አልቻሉም። የድሮ የጠበቅናቸው ኢብኑ መስዑዶች አይደሉም ተቀላቅለዋል የሚሉ አሉ ውስጥ ላይ። አረ ነጋዴዎች ነቅተዋሉ። በቀደም የነገርኳችሁ ገንዘብ አንሰጥም ሂዳችሁ ተቀላቅላችኋል፣ ካሁን በኋላ እንዳትደውሉልኝ ያለው ሀብታም ማለት ነው። ስለዚህ ምናልባት ስትሄድበት የነበረው መንሃጅ ስትሄድበት የነበረው group እንደማያዋጣ አውቀህ ቆም ለማለት ፈልገህ ከሆነ ተውበት አድርግና እኛ የምናግዝህ ነሽር እናድርግልህ። ወይላ ወጣቶችን ግራ አታጋባቸው። ግራ ማጋባት አያስፈልግም። ግልጸኝነት ነው የሚያስፈልገው። ከእብኑ መስዑዶች መርከዝ፣ ከኢኽዋን፣ ከተለያዩ ሰዎች ቡድኖች፣ ከሙብተዲዎች አቋሙን ግልጽ ማድረግ አለበት። ግልጽ ስላልሆነ ማለት ነው። እዛ ሙሐደራ ላይ ማን እንደተቀላቀለ ራሱ እኮ አይጠቅስም። ዝም ብሎ ነው ኢጅማል። ማን ነው የተቀላቀለው? ኤልያስ ተቀላቅሏል። ሌሎች ግሩፖቹ ተቀላቅለዋል። ስማቸውን ጠርተህ ተናገር። በእነሱ ከሆነ ረድ ወይስ የእነሱ ትንሹ ነው ሌላውን ፈልገህበት ነው በብዛት መቀላቀል አይቻልም የምትለው? ይህን ግልጽ ማድረግ ያስፈልጋል። ሰለፊዮችንና ወደ ሰለፊያ የገቡ ሰዎችን መሸወድ አያስፈልግም። ስለዚህ እቺን ጥያቄ ከመለሳት በሚመልሰው ደግሞ አይተን እናያለን። ግን እንዳትሸወዱ ክታባችን ላይ ጀምረናት የነበረው والحذر من مجالسة أهل البدع والأهواء። አያችሁ ከመቀማመጥ ነው የምጠፋው። አብዛኛው ሰው ከመቀማመጥ ነው የጠፋው እንጂ ድሮ እንደዚህ አልነበረም። ነሻጣ ኢትዮጵያ ውስጥ ዳዕዋ ያብብ ነበር። እንደነገርኳችሁ ወላሂ ነው የምላችሁ፣ በየሳምንቱ ጁማ፣ በየሳምንቱ እሁድ ቡታጀራ አካባቢ ወጣቶቹ መስጂዱን እየሞሉት። እንደውም የተብሊጎች አንድ ሰው መጣና ወጣቱን እኮ ጨርሳችሁ ወስዳችሁት መስጂዳችን ባዶ ሆኖብናል ብሎኛል ለኔ። خلاص ይሄ ጫት መቃሙ ድቤ መቀጥቀጡ በየሳምንቱ 44 ወር እያሉ መሄዱ አያስፈልግም ብሎ አብዛኛው ወጣት ገብቶ ነሽጦ በሞተር ኬት እንደመጣ ታቁም ነበር ወደ ቡታጀራ ሙሐደራ። እነዚህ ገብቶ አቀዘቀዙት። ጠፋ ጠፋ፣ ደብዛውን አጠፉት። ወራቤም እንደዚሁ በሙሉ አጠፉት። ለምን? እነሱ በሚያመጡት ሹብሃና ሻህዋ ኸዋሪጆቹን ነብዩ እነሱ ስንት ኸይር ነገር አለ ብሎ አወድሷቸዋል እያለ ሳዳት ደግሞ መጅሊሶችን ሲያወድስ خلاص ተመለሱ። ቻናላቸው በአንድ ጊዜ ነው ከ50 ምናምን ሺህ ወደ 90 ሺህ እየዘለለው ተቀላቀለ። ሁሉም ሲገባ አንድ ላይ በዛ። ሙብተዲ ጋር የሚቀማመጥ ሰው እንዳትገናኝ። ኢማሙ አህመድ አንድ ሱኒ ከሙብተዲ ጋር ካየኸው ምን ላድርገው ሲለው ንገረው አለ። ከዛ በኋላ فألحقوا به አለ፣ አስጠጋ ወደዛ አለ፣ ይረብሻል፣ ቫይረሱን ይዞብህ ይመጣል። ቀስ አድርጎ ያስገባል። ስለዚህ ጥንቃቄ ማድረግ ያስፈልጋል። መንሃጀ ሰለፍ ላይ መጠንከር ያስፈልጋል። مجالسة أهل البدع ን መራቅ ያስፈልጋል። አቋምን ግልጽ ማድረግ ያስፈልጋል። በመንሃጀ ሰለፍ ኑሮ ለመሞት ዱዓ ያስፈልጋል። ዒልም ያስፈልጋል። የአቂዳ ክታቦችን መማር ያስፈልጋል። በሰው ብዛት መሸወድ አያስፈልግም። መታለል አያስፈልግም። ዘረኝነት አያስፈልግም። እነዚህ ነገሮች ካሉ ይሄን ሁሉ የሚያውሩ ናቸው። ስለዚህ የአላህ Subhanahu Wa Ta'ala ፈቃድ ከሆነ የሚቀጥለው ثالثا ከሚለው እንጀምራለን አላህ ካለ። ጀዐለኒ አላህ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።